ወደፊት ዓላማና ግባችሁ ምንድን ነው? በሰርከሱ የመቀጠል ነው ወይንስ ከተወሰነ ጊዜ ሄዳችሁ ከዛ በኋላ ሌላ ነገር ለመቀየር ነው? ምንድን ነው ልባችሁ ውስጥ ያለው?
እኔ በድሮ ማስበው ፓይለት ነበር። አሁን ደግሞ ሰርከሱንም እሱንም እና ከቻልኩ ፊልም ብሰራ ደስ ይለኛል። ሶስቱንም ባንድ።
ፊልም የመስራት ሀሳብ አለ? ፊልሙ ላይ የመገለባበጥ ነው ወይስ
አይ።
ዝም ብሎ ፊልም እንደምን ሆኖ?
እንደ ሰው።
ለምሳሌ አለ ገጸ ባህሪ፣ እንደ ወታደር አለ፣ እንደ ዶክተር አለ፣ ቅድም እንዳልከው እንደ ፓይለት አለ፣ የተለያዩ ገጸ ባህሪዎች አሉ። ልትሰራ የምታስበው action ነገር ነው ወይስ ሌላ አይነት የቤተሰብ ፊልም?
ሰውን የሚያስተምር።
አዎ።
በቃ ቁም ነገር ያለው ቢሆን።
የተሻለ አሪፍ ነገር ያስደስትሃል። ስለዚህ ፊልም የምትሰሩ ሰዎች እኔ ዝግጁ ነኝ፣ ዋጋ ግን ይቻላል። አሁን እኮ ዝነኛ ነህ።
አይ፣ አስተያየት አደርግላቸዋለሁ።
አስተያየት። አንተስ?
ምን?
ወደፊት እንደው በሰርከሱ የመቀጠል ነው ሀሳብህ ወይንስ ሌላ ሙያ የመቀየር ሀሳብ አለ?
እኔ በሰርከሱ የመቀጠል ሀሳብ ነው።
በቃ እስከ መጨረሻው። ምክንያቱም በሰርከሱ አሁን አንድ ሰው በሰርከስ ምን ያህል ጊዜ ይቆያል ተብሎ ይታሰባል? ምክንያቱም እድሜ የሚገድበው አይነት ሙያ ነው አይደል?
እንደ አመለካከት ነው ሰይፍዬ። ማለት ትችላለህ።
አሁን እኔ እችላለሁ? እኔ?
የምትሰራው ይኖራል።
ተው እንጂ፣ ማለት እቃውን ማቀራረብ እንጂ ከዛ ውጭ መገለባበጥ።
የግዴታ መገልበጥ አይጠበቅብም እኮ። ሰርከስ ውስጥ አክሮባት ብቻ የለም እኮ። ሰርከስ ውስጥ አራት አይነት ነገር juggling አለ፣ balance አለ፣ አክሮባት አለ፣ ከእንደገና ደግሞ theatrical አይነት ነገሮችም አሉ። ሰርከስ አሁን እኛ ሀገር የሚታሰበው በቃ ስለተገለበጥክ ብቻ ሰርከሰኛ ነህ ማለት ነው። እንደዛ ግን አይደለም። ሰርከሰኛ የምትባለው የእነዚህን ሁሉ መስፈርት ስታሟላ ነው። ጭፈራውንም ማሟላት አለብህ።
ሁለገብ መሆን አለብህ።
ያው ያንን ነገር ነው። አሁን ለምሳሌ አንተ አክሮባቱን ባችለው የሆነች ነገር ወይ በጭፈራ እያደረግ
ጭፈራው የሆነች ነገር ይዤ ከኋላ ነገር አጀብ አጀብ። ለምሳሌ ቅድም ሰምቻለሁ የዝሆን ድምፅ ስትሰሩ፣ እሱንም ከኋላ ሆኜ በዝሆን እንደዚህ ነው። አንድ ነገር እኮ ነው፣ የሰርከሱ አንድ አካል ነው።
የዝሆን አይደለም፣ የዶሮ ነው። የዶሮ ድምጽ ነው።
የዶሮ ነው እንዴ? አይ ብቻ ለማንኛውም ማንኛውም ሰው የሰርከስ አባል መሆን እድሜ አይገድበውም እያልክ ነው።
መሆን ይችላል። አይ አይገድበውም።
አሁን አንድ ወላጅ መቼም ልጁን ለሰርከስ ለመላክ ቅድም እያሰብኩ ነበር። አሁን ከወለድኩ በኋላ የኔ ልጅ አሁን እንደዚህ ብታገለባብጡት እንደ ወላጅ ሆነ ስታየው ወይኔ ልጄን ምናምን አይነት ስሜት ሊያመጣ ይችላል። አሁን እናትህ ወይ ቤተሰብ እንደኛ እኮ በእናንተ ትርኢት አይደሰቱም። ታውቃለህ አይደል? ካሁን ካሁን ይወድቅ ይሆን ወይኔ እንደው በቀረበት አይነት ነገር አለ። እናትም ይላሉ አይተው ያውቃሉ? አሁን ስትሰራ እንደዚህ
አዎ፣ የመጀመሪያ አንዴ ነው ሰርከስ ውስጥም ስሰራ show አይታኛለች። ከዛ ደግሞ training ያደረኩም አይታኛለች።
ምን አሉ?
አዘኑ።
እንደ በቃ ይከብዳል፣ እንደ ወላጅ ይከብዳል ይከብዳል ብዬ አስባለሁ።
አዎ።
ወላጆች ግን ልጆቻቸውን ወደ ሰርከስ ቢያመጡ ዝም ብዬ ሳስብ አሁን ሰርከስ ኢትዮጵያ ታዳጊዎችን በጥሩ ነገር የማነጽ ስራዎችን ይሰራል። እናንተም ይመስለኛል የጎዳና ልጆችን ሰብስቦ በሰርከስ የማሰልጠን ሀሳብ እንዳላችሁ ስታጫውተኝ ነበረ።
አዎ፣ ማለት አሁን ወደፊት የማስባቸው ነገሮች እኛ በእኛ ብቻ እንዲቆም አልፈልግም። Art ኡ ማለት አሉ ብዙዎች፣ እኛ ምናልባት እድሉን አግኝተን እዚህ ጋር እስቲ ባርቢ ላይም ሌላም ሀገር ሄደን ተሳክቶልናል። ሌሎች ደግሞ የራሳቸውን ጊዜ የሚጠብቁ ምርጥ ከኛ የበላለጠ ችሎታ ያላቸው፣ የተደበቀ ችሎታ ያላቸው አሉ እና እነሱንም ሌሎቹንም የጎዳና ልጆች ወላጅ አልባ የሆኑትንም እንግዲህ ያው የመንግስት አካላትም ባለሀብትም የነሱ እገዛ ተጨምሮበት ሀሳብ አለን። በትንሽየው ስፋ ብታሰፋው አንዳንዴ መቆጣጠር ያስቸግርህና እንከን ይበዛባልና በትንሽየው መጀመር እንፈልጋለን። እንደዚህ ማሰልጠን።
ፍላጎት ያላቸው ልጆች።
አዎ።
ከዛ ውጪ American Got Talent ላይ audition እንደወሰዳችሁ ሰምቼ ነበር። የት ሀገር ነው? እዛው አሜሪካን ነው?
አሜሪካ ቬጋስ ውስጥ።
ቬጋስ ውስጥ። ተጠራችሁ ወይስ ዝም አላችሁ?
ገና ነው፣ እንጠራለን ማለት ገና ስለሆነ አሁን ጊዜው audition አድርገናል። ወደውታል፣ ስራውንም ይጠሩናል ብለን ተስፋ እናደርጋለን።
ምናልባት ቪዲዮ ላይ እስኪ እንደዚህ ነው audition ሲወሰድ ማለት እናንተ ተገለባበጣላችሁ፣ ካሜራማኖቹ ይላሉ።
ደግሞ ይጠሩናልም።
ከዛ በኋላ ለብቻ ይሄን ያዩታል ማለት ነው።
እዛው እየተገለባበጣችሁ የካሜራማኖች ይቀርጿቸዋል። እቺ ታይታ ይመስለኛል ይሄን ከወሰዱ በኋላ ያዩና እነዚህ ሰዎች show ላይ ቢቀርቡ ሊያስገርሙ ይችላሉ ብለው ይጠሯቸዋል ማለት ነው። እዚህ አሁን ለሰይፉ በኢቢኤስ ተመልካቾች ትንሽ ነገር ማየት አንችልም?
ሰይፍዬ ቦታው አይመችም። ያው እንደ ስቲቭ ሃርቪ ሰፊ አይደለም ያንተ ቦታ።
ሰፊ ሰይፉ አርቢ፣ እኔ ሰይፉ አርቢ አርቢ ያው ሀርቪ ነው ያዛኛው።
አርቢ።
እኔ ደግሞ አርቢ ብሎ አርብቶ አደር። እንዴት እናድርገው? ዝም ብለን አደጋ ሊደርስ አይችልም ብለን እናስብ።
ኢትዮጵያ ስለሆነ።
ኢትዮጵያ ነው እሱ አላ እሱ ይጠብቃቸዋል። እኔም አብሬ ለመገለባበጥ እሞክራለሁ
ወዴት?
ወደ ኋላ።
እሺ።
በነገራችን ላይ እኔ በህይወት የሰራሁት አንድ ትልቅ አክሮባት ከተባለ ብዙዎቻችሁ ይመስለኛል። ግድግዳ አለ፣ እንገለበጥና እግራችን ግድግዳው ላይ ይቆማል። ከዛ 5 ደቂቃ እንቆይና እንመለሳለን። ይሄ ነው የኛ አክሮባት። ወደዛ እንኳን ለመሄድ ይከብደናል። እናንተ ግን ትሽከረከሩታላችሁ። በእውነት ይሄ ሙያ በጣም የተከበረ ነው። ብዙ ወላጆች ልጆቻቸውን ወደ ሰርከስ ኢትዮጵያ ያመጣሉ ብለን ተስፋ እናደርጋለን። እናንተም በቀጣይ ስራችሁ እዚህ ጋር እንግዲህ ጠሯችሁ እኮ አንድም ስላስጠራችሁ እናንተ ብቻችሁን ሳይሆኑ ከኢትዮጵያ ነው የመጡት። ኢትዮጵያ የሚለው ነገር አብሮ ተነስቷል እና እዛ አዳራሽ ውስጥና ይሄንን show በሚሊዮን የሚቆጠር በዓለም ላይ ያለ ሕዝብ ስለሚመለከተው ስለኛ ያለው አመለካከት ለካ ሰርከስ በጣም አይቻሉም ወደሚል ነገር ውስጥ ይገባል። በበጎ እንድንታወቅ አድርጋችሁናል። ስለዚህ እናመሰግናለን እያልኳችሁ ነው።
በዛውም ደግሞ እሺ፣ በዛውም ደግሞ በ Spain Got Talent ላይ ማለት ነው። በ Spain Got Talent ላይ ከ Golden Bros ከአምስቱ አንደኛ ሆነናል።
ይህንን አሁን የነገርከኝ በጣም ኮርቻለሁ። በዚህ ራሱ ማመስገን የምትፈልጉት የስንብት ጥያቄ ነው።
አመሰግናለሁ።
ከዛ በኋላ እንግዲህ እግዚአብሔር ይጠብቃችኋል። ወለሉ በጣም እንደምታዩት ያብለጨልጫል። የኔን መላጣ ነው የሚመስለው ወለሉ። አይዟችሁ፣ እንደው አስቸግራችኋለሁ ትንሽ ነገር አይደል ከመጣችሁ አይቀር ግን መጀመሪያ ምስጋና።
አይተው ከሆነ የስቲቭ ሃርቪ show ላይ የሰራ ነው ቪዲዮ ብዙ view ዎችን እያየ ነው እያገኘን ነውና።
ብዙ ተመልካች
አዎ፣ አሁን 1,700,000 ምናምን አካባቢ ማለት ነው view አለውና የበለጠ ደግሞ የኢትዮጵያ ሕዝብ እሱን ነገር ባለችው ኔትወርክ ጀምሮ እንኳን ቢያቆመው view ይጨምራል እና ኤለና show ላይ እንጋበዛለን።
በጨመረ ቁጥር
ኤለን show ታውቃታለህ?
ሄለን ሾው በጣም አሜሪካ ነገር ያው
አዎ፣ እና እዛ ላይ እድሉን ማግኘት እንችላለን። አሁንም ያው ብዙ ሰዎች ጥያቄ እያቀረቡ ነው comment ላይም። ስለዚህ የበለጠ ተስፋ አለን ማለት ነው። America Got Talent አለ፣ ኤሌና show አለ፣ የስፔን Got Talent ግማሽ ፍጻሜ ያለን እኔን አራታችን ሆነን ደግሞ ማለት ነው። የአሁኑን የሰራ ነው እኔና ናቲ ነበርን። አሁን ደግሞ ለአራት ሆነን ደግሞ እንሄዳለን ግማሽ ፍጻሜና ፍጻሜውን ማለት ነው። ስለዚህ እነዚህ ነገሮች ያው audience በደንብ መደገፍ ቢችል እና ደግሞ ከዚህ ጋር በተያያዘ መናገር የምፈልገው costume አልባሳትን ያው የተለያዩ ሀገራችን ውስጥ የተለያዩ የባህል አልባሳት የሚሰሩ ዲዛይነሮች አሉ። እነሱ እኛ መደገፍ ቢችሉ የሀገራችንን costume መጠቀም እንድንችል ቢያግዙንና የእኛም ሀገር በዓለም አደባባይ አሪፍ አሪፍ costume እንዳለን ማሳወቅ ብንችል በዚህ አጋጣሚ ደስ ይለኛል።
አይ የመጀመሪያውን ጥያቄ ለመመለስ ኤለን ብዙ ጊዜ እኔ show ላይ የቀረበ ሰው ታቀርባለች። ስለዚህ ምንም አትጠራጠሩ። ሁለተኛው ጥያቄ ብዙ የሀገር ባህል ልብሶችን የሚያመርቱ አሉ፣ ሽሮ ሜዳም ያሉ ዲዛይነሮችም አሉ። ለትልቅ መድረክ የሚሆኑ ኢትዮጵያን ይበልጥ በስፋት የሚያስተዋውቁ ልብሶችን ይተባበራችኋል ብዬ አስባለሁ። በእርግጠኝነት ሁለቱም ነገር ይሳካል የሚል እምነት አለኝ። ሁለታችሁን ደግሞ እድል ልስጥ፣ ማመስገን የምትፈልጉት።
ማመስገን የምፈልገው ሰርከስ ኢትዮጵያ ነው እና ሌላው ያሉትን ሰርከስ ኢትዮጵያ ያሉትን ህዝቦችና እኛን የሚመለከቱን ሰዎች ማመስገን እፈልጋለሁ እና ጭምር አንተ።
ከዛ በኋላ ከአሜሪካኑ show በኋላ ስትመለስ በእርግጠኝነት ትደውልኛለህ። የትኛው real estate ጥሩ ነው? ለ mother ቤት ልገዛ ነበር።
አዎ።
አዎ፣ ይሳካልሃል። አንተስ?
አዎ፣ ዋጋ እጠይቃለሁ።
ችግር የለም።
እኔ እንደሱ ነኝ። ሰርከስ ኢትዮጵያ ማመስገን እፈልጋለሁ በጣም። በተረፈ ቤተሰቦቼን ለዚህ ስራ ስላገፋፉኝ እነሱን ማመስገን እፈልጋለሁ።
በጣም አመሰግናለሁ። በጣም አመስግኗቸው። እናንተም እዚህ ላሉት እና በየቤታችሁ ለምትገኙት እንግዲህ በመላው ዓለም በጣም ዝነኞች ናቸው። የተወሰነ ነገር እንዲያሳዩን ፈቃደኛ ሆነዋል። በጣም አመሰግናለሁ። እግዚአብሔር ያክብራችሁ።
እናመሰግናለን። ቀስ ብላችሁ እንግዲህ። ተመልካቾቻችን፣ ክሪኩ ብራዘርስ በሰይፉ በኢቢኤስ ላይ ቀርበዋል። ወደፊትም ትልቅ ደረጃ ላይ እንዲደርሱ ተመኘን። 12 ዓመት፣ 15 ዓመት አይደለ? በሚቀጥለው ደግሞ ከ2 ዓመት በኋላ በእርግጠኝነት ከሆኑ ዋንጫዎች ጋር ትመጣላችሁ ብዬ አስባለሁ። የዛ ሰው ይበለን። እሺ፣ እባካችሁ አመስግናቸው፣ እንለያቸው። በጣም ነው የማመሰግነው። ከተከታዩ መሸጋገሪያ በኋላ በቀጥታ ከሀበሻ ባንድ ጋር ፍቅረ ማርያም ተወዳጅ የሆነውን ውድድ ዜማውን ያቀርብልናል። ለሀበሻ ባንድና ለፍቅረ ማርያም ሰይፉ በኢቢኤስ አመሰግናለሁ። እሺ፣ አይዟችሁ፣ ይቅናችሁ።